ማውራት ስለሚወድ አፋችንን ይዘን እየሰራን ነው። አትጠይቁን። እሱን የምንችለውን ሁሉ እያደረግን ነው። አንድ demography መቀየር አለብን። ይሄ ነው አንደኛ ስራ አዲስ አበባ ላይ። ሁለተኛ አዲስ አበባን relevant ማድረግ ነው። አዲስ አበባን ደግሞ relevant ለማድረግ እየሰራን ነው። ከቀናን ምርጫ እናደርጋለን። የፌዴራል መንግስት መቀመጫን ሶስት ወይም አራት ቦታ መከፋፈል እንፈልጋለን። እንዲሁ ዝም ተብሎ አዲስ አበባን ወደ ራሳችን እንመልሳለን ብሎ መፎከር አይደለም። እንዴት አድርገ ፈንጂውን እንደምታመክነው አለ ነው። አሁን እኛ የኦሮሚያን አካባቢ ያለ ልክ እየለማ ነው፣ ሌላ ቦታ እየተጎዳ ነው። ይህ ደግሞ እየሆነ ያለው የፌዴራል መንግስቱ ኦሮሚያን ብቻ ስለጠቀለለው ነው። ይህ የፌዴራል መንግስት መከፋፈል አለበት ብለን ሌሎች ህዝቦችን ከልክ በላይ እንደተጨነቅንላቸው ሆነን እንከፋፍለዋለን ማለት ነው። So የአዲስ አበባን issue irrelevant እናደርገዋለን። We will do that። እሱን ደግሞ ታዩታላችሁ።
አሁን ከዛ ይባስ ብሎ ደግሞ በሆቴል እየተቀመጡ ማን እንደሚቀልባቸው ማን እንደሚያወጣላቸው እንጃ። እዚህ ተንኮላቸውን ይጎነጉናሉ፣ ይሰበሰባሉ፣ የፈለጉትን ይሽራሉ፣ የፈለጉትን ይጥላሉ፣ የፈለጉትን ይሾማሉ። አሁን በትናንትና ቀን ደግሞ በሸራተን ተሰባስበው ተሿሹመዋል፣ ተሰብስበዋል። አስገራሚው ጉዳይ ባላየነው ባልሰማነው የመንግስት የዚህ የመጅሊሱንም አካሎች ከፊሎቹን እንደዚሁ አሳትፈዋል። ወደ እነሱ ጥሩ ስልጣንም ሰጥተዋል። የፈትዋም ኮሚቴ አድርገዋል። በጣም አስገራሚ አስገራሚ ጉዳይ ነው። ባላየነው ባልሰማነው። ስለ የትናንትና ስብሰባ አንደኛ ስብሰባው ህገ ወጥ ነው። መጅሊሱ የማያውቀው ህገ ወጥ መሆኑን የኢትዮጵያ ህዝብ ሊያውቅልን ይገባል። መንግስትም ሊያውቅ ይገባል። ሁለተኛ የተመራረጡት ምርጫ ህገ ወጥ መሆኑን መንግስትም ሊያውቅ ይገባል፣ ህዝብም ሊያውቅ ይገባል ነው የምንለው። ከመመረጡ ህገ ወጥ እንደመሆኑ መጅሊሱ እንዳለማወቁ ከኛ በኩል ተቀባይነት የለውም፣ በህዝቡም በኩል በሙእሚኑም በኩል ተቀባይነት የለውም የሚል አመለካከት አለን። ከዚህ በተረፈ በጽሁፍ እንግዲህ ዋና ጸሐፊያችን በዝርዝር ያቀርቡላችኋል። ያንን ተቀብለን ሙስሊሙም ክርስቲያኑም የማህበር ኃላፊዎች ሁሉ ኢማሞች፣ የዳና ማህበር እንደይሁ በኦሮሚያ የሱፍያ ማህበር በአጠቃላይ ሙስሊሙም ክርስቲያኑም ተማሪም አስተማሪም መንግስት፣ የመንግስት አካል እንዲሁ ወላጆችም ልጆች፣ ወጣቶች ይሄንን አስገራሚ ተግባር አውቀው ሊያወግዙት ይገባል፣ ሊጥሉት ይገባል የሚል መልእክት ማስተላለፍ እፈልጋለሁ። ሙስሊሙም ሆኖ ክርስቲያንም የመንግስትም አካል ሆነ ተማሪ፣ አስተማሪ፣ ወላጅ፣ ልጆች እንዲሁ ዑለማዎች፣ አዛውንቶች ለሰላማችን ዘብ ልንቆም ይገባል። ከመንግስት በኩል ተሰልፈን አገራችን ልንጠብቅ ይገባል። አንድነታችንን ልናጠነክር ይገባል። ሰላማችንን ጠብቀን ልማታችንን አጣድፈን አገራችንን ከድህነት እንድናወጣ አደራ የሚል መልእክት ማስተላለፍ እፈልጋለሁ።
የሰለፊ ወሃቢያው ቡድን የአመራር የበላይነትን በመያዝ በነባሩ የእስልምና መስመር መስጅዶች፣ ዑለማዎች፣ ኢማሞችና ተከታዩ አማኝ ሕዝብ ላይ በደሎችን በማድረሳቸው ሁኔታዎች እንዲስተካከሉ የምክር ቤቱ ሥራ አስፈጻሚ በተደጋጋሚ ያሳሰበ ቢሆንም ከቤኒሻንጉል ክልል በስተቀር ችግሮቹን ለመቅረፍ ፈቃደኛ ሳይሆኑ ቀርተዋል። የጠቅላይ ምክር ቤቱን ትዕዛዝ የማይቀበሉ መሆናቸውንም በተደጋጋሚ በጽሑፍ አረጋግጠዋል። የድሬዳዋ ከተማ መስተዳድር፣ የሶማሌና የሐረሪ ክልል መጅሊስ አመራሮች አዲሱ የጠቅላይ ምክር ቤቱ አመራር ከመረከቡ በፊት የተቋም የቀድሞውን የመጅሊስ አመራር በማባረር በሰለፊ ወሃቢያው ወገን የተያዙ ሲሆን፣ በጠቅላይ ምክር ቤቱ በኩል ሁሉንም ወገኖች ባሳተፈ መልክ ለማደራጀት የተደረገው ሙከራ በሰለፊ ወሃቢያው ቡድን እምቢተኝነት አልተሳካም። የአፋር ክልልን ለማደራጀት ዑለሞች ከጠቅላይ ምክር ቤቱ ቢላኩም ወትሮውንም በብቸኝነት አመራሩን ተቆጣጥሮ ይዞ የቆየው የሰለፊ ወሃቢያው ቡድን እምቢተኝነትን መርጧል። 3-4 በአማራ ክልል እንዲያደራጁ ዑለሞች ቢመደቡም የሰለፊ ወሃቢያው ቡድን ወደ ክልሉ ለመሄድ ፈቃደኛ ባለመሆኑና ይልቁንም ከሀገሪቱ የመንግስት አወቃቀር ውጪ ፖለቲካዊ እንድምታ ያለው በሚመስል መልኩ የወሎ መጅሊስ የሚባል ህገወጥ አደረጃጀት በመፍጠር ኢማሞችን የማባረርና መስጅዶችን የመንጠቅ ተግባሩን ቀጥሏል። 3-5 ቦርዱ የ2011 የሐጅ አገልግሎትን የሰለፊ ወሃቢያው ቡድን አባላት ከሆኑት ከዶክተር ጀይላን ከዲርና ሼክ አብዱል አዚዝ ጋር በመሆን በመምራት የጠቅላይ ምክር ቤቱ ብቸኛ ገቢ ከሐጅ አገልግሎት የሚገኝ ገንዘብ ሆኖ ሳለ ተገቢ ባልሆነ አሰራር የሐጅ ስርዓቱ ክንውን እንዳለቀ በጥቂት ወራት ውስጥ ጠቅላይ ምክር ቤቱ ለሰራተኞቹ ደሞዝ እንኳን መክፈል በማይችልበት የፋይናንስ አቋም ላይ ከመጣሉ ባሻገር ገንዘባቸውን ከፍለው ሐጅ ባልሄዱ 479 ተመዝጋቢዎች ገንዘብ ተቋሙን ባለ ዕዳ አድርጎታል። 3-6 በፈጸመው የዲሲፕሊን ግድፈት ምክንያት በዑለማ ምክር ቤት ሥራ አስፈጻሚ ውሳኔ በታገዱ የቦርድ አባላት በሕገ ወጥ መንገድ ከተቋሙ በተወሰደ በመከነ ማህተምና ባለ አርማ ወረቀት በተደረገ ጥሪ መጋቢት 20ና 21 2013 የሰለፊ ወሃቢያው ቡድን ለብቻው ጉባኤ አካሂደናል በማለት ረቂቅ ሰነዶችን በተናጥል አጽድቀናል፣ የጠቅላይ ምክር ቤቱ ዋና ጸሐፊ የሆኑትን ሼኽ ቃሲም መሐመድ ታጁዲንን ከስራ አባረናል በማለት
ህወሓት እንደው የሚመለከተው ምንድነው? ጥርጊያ መንገድ ቅድም እንዳለው አንድ ትልቁ ችግር እሱ ወደ አዲስ አበባ ለመድረስ፣ አዲስ አበባ ለመያዝ እንቅፋት የሆነብኝ ፌዴራል ሰራዊቱ አይደለም ወይም የክልል ልዩ ኃይሎች አይደሉም። እኔ ጋሬጣ የሆነብኝ ያስቸገረኝ ፋኖ ነው የሚል ግምገማ ነበረው። ይህንም በተደጋጋሚ ተናግሯል። ስለዚህ ያ ጋሬጣ ነው ያለው፣ መሰናክል ነው ያለው፣ እየተነሳለት ነው። ስለዚህ በዚህ ረገድ ደስተኛ ነው። ለምን? ወደ አዲስ አበባ መምጣት ስለሚፈልግ ማለት ነው። ስለዚህ ምንድን ነው እንግዲህ አሁን አቀራርቧቸዋል። ደስ እንዳለው ማሳያ ሰጥቶናል እኮ። ምንድን ነው ያደረገው? ምርኮኞችን ልቃለሁ ብሏል። ይሄን ያለው ኦፕሬሽኑ ይሄ ኦፕሬሽን በተጀመረ በማግስቱ መሰለኝ አይደለም፣ በ2 በ3 ቀን ልዩነት ውስጥ ነው። በአየር ላይ አንድ መልካም ነገር እንዳየ እያመላከተ ነው።
ግን ምርኮኞቹ መመለቀቃቸው በጣም ደስ ይላል።
ከውይይት ይልቅ ግጭትን የሚመርጥ፣ የማህበረሰብን ሰላም የሚያውክና መልካም እሴቶችን የሚንድ ስርዓት አልበኛን ተቋማዊ ለማድረግ አልነበረም። በመሆኑም መንግስት ሕግና ስርዓት የማስከበር ኃላፊነቱን በአግባቡ እንዲወጣ እየጠየቅን፣ ለዚህ ስርዓት አልበኛ ቡድን ድጋፍ የሚያደርጉ አንዳንድ የመንግስት ባለስልጣናትም ሆኑ ውስን ባለሀብቶች ከዚህ አድራጎታቸው እንዲቆጠቡ እናሳስባለን። አላሁ አክበር። አላህ የሀገራችንን አንድነትና የሕዝባችንን ሰላም ይጠብቅልን።
ይሄ አገር ፈልጉ ብሏል ዶክተር ጂናን በግልጽ ማለት ነው። ይሄ አገር የእኛም የሁላችንም አገር ነው። የምንፈልግ ሌላ አገር እንደሌለን እንዲታወቅ ነው። አንድ ሁለተኛ፣ በሐጂ ኢብራሂም ቱፋ የሚባለው ግለሰብ የሚመራ ህገወጥ የኦሮሚያ መጅልስ በኦሮሚያ ባሉት አህለሱና ወልጀማዓዎች ጠቅላላ ኸዋሪጃ ናቸው፣ በህግ ቁጥጥር ስር ይዋሉ ብሎ ደብዳቤ የጻፈው ሰነድ በእጃችን ላይ አለ። ስለዚህ ይህን እንዲረዳልን እንፈልጋለን።
አንዲት ይላሉ ሊቃውንት በመጨረሻው ዘመን የምትገለጥ ወፍ አለች ይላሉ። ብዙ ጊዜ ይሄ ምሳሌ ይነገራል። ያቺ ወፍ የምትኖረው በባህር ነው፣ ባህር ውስጥ ነው። ባህር ውስጥ እዛው ታድጋለች፣ እዛው ነው የምትኖረው። ብዙ ጊዜ ግን ውሃ ሲጠማት ትወጣና ትፈልጋለች። ውሃ ሄዳ ትፈልጋለች። የሚገርመው ረጅም ጊዜ ውሃ አይጠማትም። የጠማት ጊዜ ግን ወጥታ ትሄድና ፈልጋ ፈልጋ ካገኘች ጠጥታ ትመለሳለች። ካላገኘች ግን በውሃ ጥም ትሞታለች። አሁን የኛ ሀገር ምሁራን የምንላቸው የወፏ ታሪክ የደረሰባቸው ይመስላል።
አውሬው ወታደር፣ አውሬው ወታደር፣ ሬሳው በቅጥ የማይቀበር።
ቀኝህን ሲመታ ግራ ጉንጭህን ስጠው ሃይማኖታዊ ሴት ነው። በዚህ ወቅት አይሰራ። ቀኝ ጉንጭን ከመታ ቀኝ አይኑን አጥፈው፣ ካለዛ መኖር አንችልም፣ ያጠፉናል ጠላቶቻችን።
እዚያም እነሱ እዚህም እኛ በጆሮ ከታች እንደ ሰው ከኛ ጀት በሰማይ ሲመስል ዘንዶ በጠላት ምሽግ ሲጥል አራምዶ አይዘ
ህወሓትን እናሸንፈዋለን። ቃሌን ያዙት። ህወሓትን እናሸንፈዋለን፣ ያውም በቅን።
አይዘራፍ ጀግናው የአማራይቱ ልጅ የአማራ ፋኖ የነረ ለምዴ አንበረከውን አንድ ወላዴ።
ጎልያዶች ይወድቃሉ፣ ደራጎኖች ይታረዳሉ፣ ጠላቶች ይሸነፋሉ። አማራ በክብር በኩራት የሚኖርበት ዘመን ይመጣል። በእኛ ግን
አንበረከውን አንድ ወላዴ። የማንን አገር ማን ይወራታል? የማንን አገር ማን ይዘርፋታል? ጀግናው አማራ ያስከብራታል። አይዘራፍ አውሬው ወታደር፣ አውሬው 102 አየር ወለድ።